የህዳሴ ግድብን በተመለከተ ኢትዮጵያ የያዘችውን አቋም አጠናክራ እንድትቀጥል የዓለም አቀፉ ማህበረሰብ ከጎኗ ሊቆም እንደሚገባ አርትስ ቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ህዝቡ በግድቡ ግንባታ መዋጮ ከማድረግ ጀምሮ አስተዋጽኦ እያደረገ እንደሆነ የገለጹት ነዋሪዎቹ በኢትዮጵያ ህዝብ የውስጥ ጉዳይ ላይ የማይመለከታቸው ሀገራት ጣልቃ ሊገቡ አይገባም ሲሉም ተናግረዋል። በጉዳዩ ላይ ተጨማሪ አለን።
እኔ የአባይ ግድብ ሲባል ለኢትዮጵያውያኖች የህልውና እና የእድገት መሰረታችን እና ዋነኛ ምሰሶ፣ የኢትዮጵያ እድገት ማስጀመሪያ ዋነኛ ምሰሶ ነው ብዬ ነው እንትን የምለው። ከዛም በላይ ግን ባጭር ቃል የህልውና ጉዳይ ነው።
የኢትዮጵያ ህዳሴ ግድብ ማንነቴ ነው። የህዳሴ ግድብ በምንም ነገር ልለውጠውና ልቀይረው የምችለው ነገር አይደለም እና ይሄ ግድብ የኛ ህልውናችን ነው። ህልውናችንን ደግሞ ከማንም ከሶስተኛ ወገን የምንፈልገው ነገር አይደለም። በሀብታችን፣ በንብረታችን፣ በግድባችን ዛሬም ነገም አንደራደርም።
መክፈል የገንዘብ ብቻ ሳይሆን የጉልበትም የህይወትም ብዙ ዋጋ ነው የተከፈለበት። ያም ደግሞ ውጤቱን ለማየት ከመጓጓት አንጻር ነው። ስለዚህ ሁላችንም በቃ የሚሰማን በቃ ህዳሴ ግድቡ ተሳክቶ አልቆ ደስታችንን ማየት ነው።
የኪስ ገንዘባችን፣ አንቺ የኪስ ገንዘብሽ ልትጠቀሚበት ነው አይደለም? ይሄ ከኢትዮጵያ የሚነሳ የአባይ ግድብ ማለት የኢትዮጵያ ሕዝብ ሀብት ነው። ተነሽነቱም ከኢትዮጵያ ነው። ስለዚህ በዚህ ጉዳይ ላይ ኢትዮጵያ እንጂ ኢትዮጵያና ግብጽ ተነጋግረው ሊወስኑ እንጂ የሌላ ጣልቃ ገብነት አያስፈልግም።
ይሄ ወንዝ የአሜሪካ ንብረት ቢሆን ኖሮ ለግብጾች በማንኪያ እንኳን አትሰጥም የሚል ነገር። ስለዚህ እኛም በእኛ ሀብት ላይ፣ በእኛ ንብረት ላይ፣ በራሳችን ብር በምንሰራው ግድብ ላይ የአሜሪካ ሶስተኛ ወገን ጣልቃ ገብነት ሚና የለውም ባይ ነኝ።
የራሷን ጥቅም ከማስከበር በዘለለ ፍትሐዊ አስተሳሰብና ፍትሐዊ የእኩል ተጠቃሚነትን የያዘ እንትን አይደለም እያራመደች ያለችው። እና ከግብጽ ጋር ያላት ግንኙነት የኢኮኖሚ ሊሆን ይችላል፣ political relationship ሊሆን ይችላል፣ strategic relationship ሊኖር ይችላል ከእሷ ጋራ። ይሄንን ከማስጠበቅ አኳያ ነው እንጂ ፍትሐዊ አስተሳሰብና ፍትሐዊ ተጠቃሚነትን ያነገበ አይደለም። እና ከዚህ አንጻር ማንም ኢትዮጵያዊ ይሁን የዓለም ማህበረሰብ ምን ሊያረጋት ይገባል፣ ሊያወግዛት ይገባል የሚል አቋም አለኝ።
አሁን በአሜሪካን አካባቢ ላይ የምንሰማው ነገር ከሌላው እንግዲህ ድሃዎች ናቸው በሚል ይመስለኛል በሌላው የማታደርገውን ነው የምንሰማው። ይሄ ጣልቃ ገብነት አያስፈልግም። መፍታትም ካለባቸው ችግሮቻቸውን ግብፅና ኢትዮጵያ ናቸው ተነጋግረው መፍታት ያለባቸው። የሌላ ጣልቃ ገብነት አያስፈልግም።
ትንኮሳ ነው። በቃ ይሄንን ነው የምለው። አላስፈላጊ እንትን ነው። ማደራደር ማለት ማስታረቅ ወይ ማስማማት ቢሆንም ጣልቃ ገብቶ እንትን ማለት ግን መበጥበጥ ነው።
ጠበቀው ኢትዮጵያ ሕዝብን አሁን የመጣበትን ሁኔታ ማውገዝ አለበት። የሶስተኛ ወገን ጣልቃ ገብነት እንደማያስፈልግ በአደባባይ ወጥቶ መናገር አለበት፣ ማውገዝ አለበት።
ይሄ በጣም የማይታለፍ ነገር ነው። I hope ከበፊትም ጀምሮ የኢትዮጵያን ታሪክ ስናየው የኢትዮጵያ ታሪክ ማንም ነገስታትም ይሁኑ ማንም መሪዎች በዚህ ጉዳይ ላይ፣ በሀገር ጉዳይ ላይ፣ በሀገር ሉዓላዊነት ላይ ማንም አይደራደርም።
ዛሬም ነገም አንድ ሆኖ ግድባችን እስከ መጨረሻ እንዲያልቅ ነው መልእክቴን የማስተላልፈው።
ያለበት ብዙ ዋጋ ስላለ በህዳሴ ግድብ ላይ በቃ የሚሰማንን ነገር መንግስትም ጣልቃ ገብቶ ህዝብም የሚሰማውን ነገር ማድረግ አለበት።